ኑ የሁላችሁም ጠላት የሆነውን ሰው ተዋወቁ። በአንድ ወቅት የአንድ ከተማ ገዢ ለሕዝቡ የሁላችሁም ጠላት የሆነ ሰው ሞቷል፣ ስለዚህ ለትምህርት እንዲሆናችሁ በሬሳ ሳጥን ውስጥ ተቀምጦላችኋል፣ ሁላችሁም መጥታችሁ እንድትመለከቱ የሚል አዋጅ አስነገረ። የሁላችንም ጠላት ሊሆን የቻለው ሰው ማን ነው በሚል ብዙ የከተማዋ ነዋሪ በሬሳ ሳጥን ውስጥ ያለውን ለማየት በመጓጓትና በመገረም ስሜት ወደ ቦታው ሄደ። የሁላችሁም ጠላት የሆነ ሰው የተባለውን እያዩ ከተመለሱ በኋላ ብዙዎች ባዩት ነገር እየተገረሙ ሲሆን፣ አንዳንዶቹ ደግሞ ግራ የመጋባት ስሜት ተስተውሎባቸዋል። ለመሆኑ ሕዝቡ በሳጥን ውስጥ ያየው ምን ይመስላችኋል? በሬሳ ሳጥን ውስጥ የተቀመጠው ሰይጣን፣ አሸባሪ፣ አደገኛ ነፍሰ ገዳይ ወይም ክፉ ሰው ሳይሆን የራስን መልክ መመልከቻ መስታወት ነበረ። ስለዚህ ሁሉም ሰው ጎንበስ ብሎ ጠላቱን ሲፈልግ የሚያየው የራሱን መልክ ነበረ። የከተማዋ ገዢ ይህን ያደረገበት ምክንያት ሁሉም ሰው የራሱ ጠላት ራሱ መሆኑን ለማስተማር ነበረ። ደሴ አዳም ውብ በሚል መጽሐፍ እንዳለው በሕይወት ትልቁ ጠላትህ ውስጥ ያለው መጥፎ ሐሳብ ነው። ስለዚህ መጀመሪያ እሱን ታግለህ አሸንፍ፣ ከዛ ሌላው ቀላል ነው። እውነት ነው። በሕይወትህ ብዙ ነገሮችን ማሳካት ትችላለህ። እንዳይሳካልህ የሚያደርገው ነገር በውስጥህ የሚያወራው አሉታዊ ወሬ ነው። ከዚህ ውጪ ሌላ የሚያግድህ ነገር የለም። ጆሮ አትስጠው። ስኬትህን ይነጥቅሃል፣ ህልምህን ያዳፍነዋል። ከስራህ፣ ከተለማመድክ፣ ከተማርክ፣ በሕይወት እስካለ ድረስ ያሰብከው ይሳካልሃል። የውሸት ወሬ እየፈጠረ ሽባ የሚያደርግህ ይህ የውስጥ ጠላት ነው። ንቃበትና ታገለው፣ ይሸነፋል። ለቀልድ እንኳን ቢሆን ስለ ራስህ አሉታዊ ነገር አትናገር። የምትናገረው ነገር የምር ይሁን የቀልድ ድብቁ አእምሮ አይገነዘበውም፣ እንዳለ ተቀብሎ ያምነዋል። ቃላት ደግሞ ኃይል አላቸው። በውስጥህ የተሳሳተ እምነት ይፈጥራሉ። ራስን የምትገልጽበትን መንገድ ስትቀይረው ደግሞ ሕይወትህም ይቀየራል። አንድ ሰው አመለካከቱ የተዛባ ከሆነ የራሱ ጠላት ነው። የራስህ ተጠቂ አትሁን ይላል ጂም ሮሆን። የወረኞች፣ የወሮበሎች፣ የምቀኞች፣ የአደጋዎችና የሌሎችም ውጫዊ ሁኔታዎች ተጠቂ ልትሆን ትችላለህ። የራስህ ተጠቂ ግን አትሁን። ውጫዊ አካል ሊበድልህ ይችላል፣ ተጽዕኖ ሊያደርስብህ ይችላል። አንተ ግን ራስህን አትበድለው። ከኪስህ ገንዘብ የሚሰርቅህን ሌባ ትተህ ውስጥህ ላይ ተቀምጦ ህልምን የሚያጨናግፈውን፣ ምኞትህን የሚያቀጭጭብህን ውስጣዊ ሌባ ታገለው። በውስጥህ ያለው ጠላትህ አንተ እኮ አቅም የለህም፣ እውቀት የለህም፣ አጭር ነህ፣ አንተ እኮ አታምርም፣ አንተ እኮ አካል ጉዳተኛ ነህ፣ አንተ እኮ አትችልም፣ አንተ እኮ እንዲያ ነህ፣ አንተ እኮ እንዲህ ነህ እያለ ሊያንኳስስህና ዝቅ ሊያደርግህ ይታገላል። ወይም ይሄ ያሰብከው እቅድህ እኮ በሌላው አገር ላይ ነው እንጂ እዚህ አንተ ያለህበት አገር ላይ አይሳካም ወዘተ ሊልህ ይችላል። ይህን ጠላትህ የሆነ መጥፎ ድምፅ አትስማው። አእምሮ ውስጥ ያለውን ጠላት ታግለህ አሸንፈው። በሚቀጥለው ግጥም እንለያያለን። ጠላቴን ስፈልግ ከጎረቤቶቼ፣ ጠላቴን ስፈልግ ከባልደረቦቼ፣ ጠላቴን ስፈልግ ከሩቅ ከቅርቦቼ፣ ለካስ ክፉ ጠላት ደመኛዬ ያለው ከገዛ እኔነቴ ከራሴ ውስጥ ነው። አመሰግናለሁ። ሰላም ቆዩኝ።